بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صدقة الفطر ይላል። ስለ صدقة الفطر እንግዲህ የሚብራራበት ባብ ነው ይላል። ፊጥር ማለት بمعنى الإفطار፣ የአፍጠረ እንግዲህ እንደ اسم المصدر ሆኖ ፊጥር ይባላል። ኢፍጣር ማለት ነው። من إضافة الشيء إلى سببه፣ ዘካተል ፊጥር ወደ ኢፍጣር መጠጋቱ ምክንያቱ ማፍጠሩ ስለሆነ እና ከኪታቡ ዘካ በኋላ ያመጣት ያው እዛው ሰደቃ የሚለው ጋር ስለሚያያዙ ነው። ሕኩሟ ዋጅብ ነው ተብሏል። የሚመጡ አሐዲሶችም የሚመሩት ዋጅብ እንደሆነች ነው። ግደታ ናት፣ ፈረض ዓላ የሚሉ ቃላቶች ይመጣሉ ሐዲሱ ላይ። እነሱ የሚመሩት በግደታ ላይ ስለሆነ ባዕዱ ልአኢማ ኢጅማዕ ነው ይላሉ። ኢጅማዕ ነው ማለት ትንሽ ያስቸግራል፣ አንዳንድ የሚኸልፉ ስላሉ። ላኪን ከልኢጅማዕ ነው ብለዋል አልኢማም ነወዊ ወገይሩ። ኺላፉ ሙዕተበር አይደለም። ስለዚህ ሰደቀተል ፊጥር ግደታ ናት አሉ። عن ابن عمر رضي الله عنهما قال: فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين، وأمر بها أن تؤدى قبل خروج الناس إلى الصلاة. متفق عليه. حديث እንግዲህ ቡኻሪም ሙስሊምም የዘገቡት ሐዲስ ነው አሉ። طيب ቡኻሪ ላይ 1503ኛ ሐዲስ ሲሆን ሙስሊም ላይ 984ኛ ሐዲስ ነው ይላሉ ሙኸሪጁ። ስለዚህ ሐዲሱ የሚወራው عن عبد الله بن عمر ነው رضي الله عنهما قال عبد الله بن عمر እንዲህ አሉ፣ فرض رسول الله صلى الله عليه وسلم የአላህ መልእክተኛ ፈርድ አደረጉ፣ ግደታ አደረጉ። አብዛኛ ሹራሖች የፈሰሩት ፈረደን አሁን ባልነው ተፍሲር ነው። ግደታ አርገዋል። ፈርድና ዋጅብ እንግዲህ እንደ ጅምሁር አንድ ነው። የሚለያዩ ሰዎች ይኖራሉ። አብዛኛዎቹ ጀማሂሩ ዑለማ ጀማሂሩ ኡሱልይን ፈርድና ዋጅብ አንድ ነው ነው የሚሉት፣ አይለያዩ። አውጀበ ቢባልም ፈረض ቢባልም ትርጉሙ ማዕናው አንድ ነው፣ ግደታ ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ፈርድ አድርገዋል። ዘካተል ፊጥሪ የፊጥርን ዘካ صاعا من تمر፣ ተምር ከሆነ አንድ ሷዕ እንዲሰጥ አንድ ሰው ግድ ለአንድ ሰው የሚያብቃቃው እንግዲህ አንድ ሷዕ። ሷዕ እኛ በምን እንፈስረዋለን? ቁና እንላለን። ሷዕ ይሄ አርባዓት አምዳድ ስንለው የነበረው ነው። ዘካም ላይ በዚህ አራት ጊዜ ምን ይሆናል? ሷዕ ይባላል። ስለዚህ የምታወጣው እንደዛ ነው። ዋናውም ጥሩም እሱ ነው ተብሏል። በኪሎ በምናምን ተቅሪቢይ ስለሆነ በዚህኛው ግን ከሆነ በመካከለኛ ሰዎች አራት ጊዜ ሞልቶ አንድ ሷዕ ይሆናል። ለአንድ ሰው እሱ ያብቃቃል። ከተምር ከሆነ አንድ ቁና አው ሷዕን ሚን ሸዒሪን ወይ ደግሞ ገብስ ከሆነ ደግሞ ከሱም አንድ ቁና። አዊቱን እንግዲህ ተንውዕያ ልናደርጋት እንችላለን። ሸዒር ገብስ ማለት ነው። ተምር ያው ቴምር። ግደታ ያደረጉት ደግሞ ዐለል ዐብዲ ወልሑር በባሪያም ላይ በጨዋም ላይ። ያሁን ድሮ ዐብድ የሚባል ስለነበረ አሁን ዐብድ የሚባለው ሐልየን የለም። ሲኖር ያው ይወጅብበታል ሕክሙን ማወቅ። ጨዋም ቢሆን ሑርም ባሪያም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሷዕ ሚነ ተምር እንዳወጣ ወይ ሚነ ሸዒር ግደታ አድርገዋል። ስለዚህ የፈረض የሚለው ቃልና ዓላ የሚለው ቃል በምን ላይ ይመራሉ እያልን በነገሩ ግደታ በመሆኑ ይጠቁማሉ፣ ይመራሉ፣ ያመላክታሉ። ወዘከሪ ወልኡንሳ ወንድም ቢሆን በወንድም ላይ በሴትም ላይ። ይሄ ዘከር ያለውና ረጁል ይለያያሉ ብለናል። ይሄ ብሉግም አይሸረጥ ወንድም ሆነ ሴትም ሆነች ነቢያችን ሰለላሁ ዐለይሂ ወሰለም ግደታ አድርገዋል። ወሰጊሪ ወልከቢር በትንሽም ላይ በትልቅም ላይ።
ባይሆን ምን አሉ? من المسلمين። አሁን የተባሉት በአጠቃላይ ከማን መሆን አለባቸው? ከሙስሊሞች የሆኑ፣ ኩፋሮች ከሆኑ አይደለም፣ ከሙስሊሞች። طيب ስለዚህ ከዛ ሐዲስ የምንረዳው متفق عليه የሆነ ሐዲስ ነው ብለናል። ኒሷብም ነቢያችን ሰለላሁ ዐለይሂ ወሰለም አልዘከሩ፣ ኒሷብ አልዘከሩ። እዛ ዘካ ጨርሰናል ሸባብ። ዘካ ላይ የሁሉንም ነገር ኒሷብ ምን አድርገዋል ነቢያችን ሰለላሁ ዐለይሂ ወሰለም? መጥነዋል። ሰደቀተል ፊጥር ላይ ግን ኒሷብ አልዘከሩም። ስለዚህ ኒሷብ አልተዘከረም። ባሊግ መሆን ሸርጥ አይደለም፣ ሑርያ ሸርጥ አይደለም። ሁሉም ሙስሊም መሆን ብቻ ይሸረጣል። ሙስሊም ከሆነ من قوت يومه ከ24 ሰዓት ውጭ የሚበላው ምግብ ከተረፈው ለዘካተል ፊጥር የሚበቃ ገንዘብ ማለት ነው። አሁን እንደተባለው አንድ ሷዕ፣ ሁለት ከሆኑ ሁለት ሷዕ፣ ሶስት ከሆኑ ሶስት ሷዕ የሚሆን ነገር ካለ ይሰጣል። ያ ከሌለ አይሰጥም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በዛ አይነት መልኩ ግዴታ አድርገዋል። ወአመረ ቢሃ ነቢያችን ሰለላሁ ዐለይሂ ወሰለም በሰደቀተል ፊጥር አዘዋል። አንቱ አዳ እንድትደረስ እንድትሰጥ ቀብለ ኹሩጅ ናሲ ኢለ ሰላህ ወቅቱን ደግሞ ሲናገሩ ሰዎች ወደ ሶላተል ዒድ ከመውጣታቸው በፊት ዘካተል ፊጥራቸውን አውጥተው እንዲሰጡ አዘዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ወቅቷ እንግዲህ ቀብለ ሰላ ነው። ላይ ያሉ ዑለሞች ቢጉሩቢ ሸምስ ነው የሚጀምረው። እንግዲህ ረመዳን የመጨረሻው ቀን አልቆ ማታ ጨረቃ ታየ ከተባለ ረመዳን ምን ሆነ? አለቀ። ማን ገባ? ሸዋል ገባ። ስለዚህ እንደዛ ስለሆነ በፊጥር ስለሆነ ያያያዟት ያ ሌሊት ጀምሮ ወቅቷ ገብቷል የሚሉ ሰዎች አሉ። አንዳንዶቹ ፊጥር የሚተሐቀቀው ሌሊት መሐለል ፊጥር ስላላደለ ያው ነገ ጧት ፈጅር ሲወጣ ነው የሚሉ ስላሉ من طلوع الفجر إلى قبيل خروج الناس إلى الصلاة وقتها الاختياري والأفضل ይሄ ነው ያሉ ሰዎች አሉ። ስለዚህ አልሙሂም ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙት መጠኑንም ተናገሩ፣ በማን በማን ላይ እንደሚወጅብም አብራሩ። ወቅቱ ደግሞ ቀብለ ኹሩጅ الناس إلى المصلى أو إلى الصلاة ወደ ሶላት الዒድ ከመውጣትህ በፊት ዘካተል ፊጥርን አውጥተህ መውጣት አለብህ። ወደፊትም የሚያብራራ ሐዲስ ይኖራል። طيب ስለዚህ ዘካተል بالنسبة ل طيب صلاة ዒድ አልፊጥር ምን ማድረግ ይገባል ይላል። ትንሽ ወቅቱን ዘግየት ሰዎቹ ምን እንዲያደርጉ ዘካተል ፊጥራቸውን ለማውጣት እንዲመቻቸው ዒደል ፊጥር ላይ ትንሽ ዘግየት፣ አድሓ ደግሞ ቢልዓክስ ብለናል። ከአድሓ ከሰላተል ዒደል አድሓ በኋላ ምን የሚደረግ ነገር አለ? ናም ይታረዳል። ሶላት በኋላ ነው የሚታረደው። ከሶላት ፊት ከሆነ ምን አይሆንም ብለናል፣ አያብቃቃም፣ ውድሕያ አይሆንም። ስለዚህ ያንን እንዲያረጉ አድሓ ላይ ቀደም፣ ዒደል ፊጥር ላይ ደግሞ ትንሽ ዘግየት ማረጉ መሽሩዕ ነው። ጠይብ ዒድም ላይ ስላሳለ ሐዲሱ ቡኻሪም ሙስሊምም ዘግበውታል አሉ። ወልብኒ ዓዲይን ካሚል የሚባለው ኪታባቸው ላይ من وجه آخر ባይሆን በሌላ ጠሪቅ ነው አሉ። በዛሁም በተባለው ወጅህ ሳይሆን በሌላ ወጅህ በሌላ በኩል ወዳረ ቁጥንይ ዳረ ቁጥኒም ሲዘግቡ ኪታባቸው ላይ بإسناد ضعيف ባይሆን ኢስናዳቸው እንግዲህ ضعيف ነው አሉ። أغنوهم عن الطواف في هذا اليوم እንግዲህ በዛ አድርጎ ይኸርጃል፣ እንቀረዋለን ፈጠና አድርገንም ቢሆን። ضعيف رواه الدارقطني في السنن ሁለተኛ 152 እና ከ152 እስከ 153 ይላል። ረቅም الحديث 67 ነው ይላል። والبيهقي አራተኛ 175 والحاكم في معرفة علوم الحديث صفحة 31 و100 وابن عدي في الكامل ሰባተኛ ብሎ ቁጥር 2519 ይላል። وحميد بن زنجويه في الأموال ኪታቡ الأموال የሚሉት ኪታቡ ላይ 2397 وابن حزم في المحلى ስድስተኛ 121 كلهم አሁን የተዘከሩት አይማዎች በአጠቃላይ من طريق أبي معشر عن نافع عن ابن عمر رضي الله عنهما قال أمرنا رسول الله صلى الله عليه وسلم أن نخرج صدقة الفطر عن كل صغير وكبير حر أو عبد صاعا من تمر أو صاعا من زبيب أو صاعا من شعير أو صاعا من قمح. وذكر القمح فيه كلام. وكان يأمرنا أن نخرجها قبل الصلاة ከሰላት በፊት እንድናወጣ ነበር የሚያዙን ሰደቀተል ፊጥርን። وكان رسول الله صلى الله عليه وسلم يقسمها قبل أن ينصرف من المصلى ويقول فذكره، أي ذكر هذا الذي ذكرناه في المتن، أغنوهم عن الطواف في هذا اليوم. والمشكلة أنهم لا يغتنون. ችግሩ እሱ ነው። እንግዲህ ነቢያችን ስለሚሉት ሐዲሱ አልሰበተም እንጂ አግኑሁም ማለት አብቃቋቸው እነዛን ፉቀራዎችን ማለት ነው፣ የሚገባቸውን አካሉ ድሃዎቹ ከምን አብቃቋቸው አሉ። عن الطواف ከመዞር في هذا اليوم እዚህ ዒድ ቀን ላይ ዒድን የሚያህል ቀን ለልመና እንዳይዞሩ ከሶላት በስተፊት ያንን የሚገባቸውን ነገር በመስጠት ምን አድርጓቸው አሉ፣ አብቃቋቸው። እንግዲህ የድሮዎቹ ያሸባብ መሳኪኖቹም ዒፋ አላቸው፣ ፉቀራዎች ተሰጣቸው፣ በዛ በተሰጣቸው ምን ያደርጋሉ? ይብቃቃሉ። አሁን ደግሞ ይሄ አዕያድ ጁማዕ ምናምን የሚባለው ነገር ሙናሰባ ሊሱአል ተከፉፍ፣ እንደውም በዛ ዒድ ሰው ሰብሰብ ሲል ምናቸው ነው ለነሱ ሙናሰባቸው ነው። ይህ ሙሽኪል ነው። ሰው የሚከጅል ሰው ላ የስተግኒ አበደን አይብቃቃም። ሰው ሰጥቶ ወላሂ አያብቃቃህም። ስለዚህ ነቢያችን ሰለም እያሉ ያሉት እዚህ ዒድ ቀን ለልመና ስጡኝ እያሉ እንዳይዞሩ ምን አድርጓቸዋል? አብቃቋቸው፣ ደስ ብሏቸው እንዲውሉ ልጆቻቸው ምኖቻቸው ጋር ለልመና እንዳይሰማሩ አብቃቋቸው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል አሉ። ሰነዱን እንደሰማነው ضعيف ሰነድ ነው አሉ ሐዲሱ። طيب وعن أبي سعيد الخدري رضي الله عنه قال كنا نعطيها في زمان النبي صلى الله عليه وسلم صاعا من طعام أو صاعا من تمر أو صاعا من شعير أو صاعا من زبيب متفق عليه. يا أبو سعيد الخدري حديث متفق عليه، بخاري 1508 مسلم 985ኛ ሐዲስ ቡኻሪ ሙስሊምም ዘግበውታል ይላል። እንግዲህ ምክንያት አለው፣ ወደፊትም እንለዋለን። አቡ ዳውድም የጨመረው ነገር አለ። አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ ምን ይላሉ? ኩና ነበርንኛ ሰሐቦች ነው የሚሉት። ኑዕጢሃ እችን ዘካተል ፊጥርን እንሰጣት ነበረ ፊ ዘማን ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ባሉበት ዘመን ፊ ዐህድ ነቢይ ሰለላሁ ዐለይሂ ወሰለም ማለት ነው። እንግዲህ ይሄ ሕክመ ረፈዕ አለ። በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም ይሄን እንሰራ ነበር ካለ አንድ ሰሐቢ ይህ አባባሉ ምን ይሆናል ብለናል? ለሁ ሕክሙ አረፍ ዛሂሩ ነቢያችን ሰለላሁ ዐለይሂ ወሰለም አውቀው ማጽደቃቸው ስለሆነ ነርፉዕ የመርፉዕ ሁክም አለው። ስንት እንሰጥ ነበር አሉ? ሳዐ ሚን ጣዓም። እዚህ ጣዓም ላይ እንግዲህ ተለያዩ። ምን ማለት ነው? አንዳንዶቹ አልኸጣቢ ወመን መዐህ ጣዓም ማለት እዚህ ቦታ ላይ የተፈለገበት ምን ኢጥላቅ العام ወኢራደት الخاص ነው፣ ቀምሕ ማለት ነው አሉ። ቡር ወይም ስንዴ። من طعام ማለት ምን ማለት ነው አሉ? ከስንዴ ማለት ነው። طيب ስለዚህ በዛውም ሉጋ አምጥተው በዛ ሰዓት امشي إلى سوق الطعام ብሎ አንድ ሰው ከተናገረ የሚረዱት إلى سوق القمح ስንዴ ተራ ሂድ ማለት ነው የሚረዱት ብለው من طعام ማለት ምን ብለው ፈሰሩ እያልን ነው? ከስንዴ ማለት ነው። አንዳንዶቹ ደግሞ من طعام ማለት ከሚበላ ነገር ነው፣ እሱን እየዘረዘሩት ነው ወደ ኋላ። ካነ ጣዓሙና እዛ ላይ የሚናገር ሐዲስ አለ። በዛው አላ ዑሙሚህ ነው እየዘረዘሩት ነው ብለውም የፈሰሯል። አው ሳዐ ሚን ተምሪን ቻው እንግዲህ ለተንዊዕ ናት። ደግሞ ከተምርም እንደዚሁ አንድ ቁና እንሰጥ ነበር። أو صاعا من شعير ከገብስም አንድ ቁና፣ أو صاعا من زبيب ከዘቢብም እንደዚሁ አንድ ቁና። ይሄንን ነበር የምንሰጠው በነቢያችን ሰለላሁ ዐለይሂ ወሰለም ዘመን። ሰደቀተል ፊጥር ስናወጣ ግማሽ ቁና የምንሰጠው እህል የለም። ስለዚህ አሁንም እኛ በዛው ላይ ነው የምንቀጥለው ሊሉ ነው። በኋላ እንለዋለን። طيب ሐዲሱ متفق عليه የሆነ ሐዲስ ነው አሉ። ቁጥሩም ዘክረናል። وفي رواية أو صاعا من أقط የሚልም አለ في الصحيح وهي عند البخاري 1506ኛ ሐዲስ ላይ ትገኛለች አሉ። أو صاعا من أقط አቂጥ ማለት እንግዲህ ይሄ አይቤ የምንለው እሱ ነው። ከሱ የለመደ አካል ካለ እሱን ምግብ የሚያረግ ሙጅተማዕ ካለ ከሱም አንድ ሷዕ መስጠት ይቻላል። ይህን እንግዲህ ሰዎች አም አይደለም እያሉ የሚፈስሩ አሉ። አንዳንድ ሰዎች ይህንን ነገር ምን ያላረጉ አሉ። አንዳንድ ማህበረሰብ ላይ ያልተለመደ ነገር ስለሚሆን ካልተለመደው አይሰጥም። የሚሰጠው ከምኑ ነው? من غالب قوت البلد ነው ብለናል። ሰደቀተል ፊጥር ላይ አንተ የምትበላው ሌላ ነገር ሆኖ ከማትበላው መስጠት ይሄ አይሆን። የሚሰጠው ከምንድን ነው ብለናል። አብዛኛው ማህበረሰብ ከሚጠቀመው ነገር ከዛ ሷዕ ይሰጣል። አንድ ቁና ለአንድ ሰው። አምስት ቤተሰብ ከሆንክ ለእያንዳንድህ ስንት ትሰጣለህ? ኸምሰት አሱዕ አምስት ቁና ይወጣል ከአንድ ቤተሰብ። እንደ ኡድሕያ እንደ ምናምን አይደለም። ይሄ ሰደቀተል ፊጥር የሚባለው ነገር ትንሽ ነገር ስለሆነ ኡድሕያ ከሆነ አንድ ቤት አምስት ብትሆኑ አምስት ፍየል ረዱ አትባሉ። ስንት ይታረዳል? አንድ ፍየል ለአንድ ቤተሰብ ታብቃቃለች። الدين يسر። طيب ከዛ በላይ እንግዲህ ተባሂ ምናምን ምንድን ነው ይሄን ነበር ሶሐቦች የሚያደርጉት ብለን አሳልፈን። ሰደቀተል ፊጥር ከሆነ ደግሞ እንግዲህ معليش አማርኛውን ማትረዱ ከሆነ እንጂ ነፍስ ወከፍ እንላለን እኛ። ነፍስ ወከፍ ማለት እኔም ለራሴ አንተም ለራስህ ያም ለራሱ። አሁን የተወለደ ልጅም ቢሆን አለበት። ጀኒን ከሆነ ውጁበን የለበትም። ቢያወጡለት ምንድነው ብለዋል? ጥሩ ነው። وكان عثمان يؤدي عن الجنين። ዑስማን ብኑ ዓፋን أحد الخلفاء ናቸው። عليكم بسنتي وسنة ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም الخلفاء። ስለዚህ ጀኒን እብኑ ሐዝም በውጁብ ይይዙታል መሰለኝ። ባይሆን 120 ካረገዘች 120 ቀን መሆን አለባት አሉ። 120 ላይ ምን ስለሚደረግ ነው? ينفخ فيه الروح። ስለዚህ 120 የሚሆነው እንግዲህ 4 ወር ነው መሰለኝ። እንደዛ ካረገዘች 4 ወር ከሆናት ያ ቢያወጡለት ከዛም በላይ ማለት ነው። ሙስተሐብ እንጂ ዋጅብ አይደለም። ግን መውጁድ ከሆነ ተወልዶ ከሆነ እሱ ውጁበን ይሰጥለታል ስለሱ። እና አቂጥ ላይ ባለው ገብተን ነው የተለመደ ከሆነ صاعا من أقط في الصحيح ያለ ሪዋያ ነው ይሰጣል። طيب قال أبو سعيد راوي الحديث ይህንን ሐዲሱን የሚያስተላልፉት ሰሓቢ ምን አሉ? أما أنا እኔም አሉ فلا أزال أخرجه كما كنت أخرجه في زمن رسول الله صلى الله عليه وسلم እኔ በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም እንደምሰጠው አይነት እሱን ማወጣ ከመሆን እስከምሞት ድረስ አልቀይርም፣ በዛው ላይ ነው መቀጥለዋል እንጂ እንደናንተ አሁን እንደምትሉት በሱ አልሰራም። አማ አነ ፈላ አዛሉ ማለት አልወገድም፣ ኡኽሪጁሁ ያንን ሷዕ የምሰጥ ከመሆን ከማ ኩንቱ ኡኽሪጁሁ ፊ ዘመኒ ረሱሊላሂ ሰለላሁ በነቢያችን ጊዜ የምንሰጠውን ተናግሬያለሁ። ከየአይነቱ አንዳንድ ሷዕ ነው የምንሰጠው። አሁንም እኔ እስከምሞት ድረስ የምሰጠው በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም ስሰጥ የነበረውን እሱን መጠን ነው የምሰጠው እንጂ አልቀንስም አሉ። قول أبي سعيد عند مسلم وفي لفظ له ያሁን ያለፈው ሙስሊም ላይ ያሉት ነው አቡ ሰዒድ ይላል። በሌላ ለፍዝ ደግሞ ለሙስሊም كما كنت أخرجه أبدا ما عشت እስከምኖር ድረስ እስከምሞት በፍጹም ሌላ አልቀይርም አሉ። ولأبي داود لا أخرج أبدا إلا صاعا በፍጹም እኔ ሷዕ እንጂ ከማንኛውም አይነት እህል አንድ ቁና ሙሉ እንጂ የምሰጠው ግማሽ ሷዕ አልሰጥም አሉ። ሱነን አቢ ዳውድ 1615ኛ 18ኛ ሐዲስ ነው አሉ። ሐዲሱን بدون ذكر درجته። طيب እንግዲህ ይህን ያሉበት አቡ ሰዒድን አልኹድሪ ምክንያት አለ። ድሮ ይሄ ስንዴ የሚባለው መዲና ብዛት የለውም ነበር ብለዋል።
ናዲር ነው። ከማን ነው የሚመጣው ብለናል? ሻም ከሚባለው ሀገር ይጫንና ይመጣል። ከዛ ይሄን ቡሩን ምናምኑን ዘይቱን ምናምኑን ያመጣሉ አልአንማር። ከዚህ ደግሞ ከመዲና ቴምር የመሳሰሉ ነገሮች ይወስዳሉ። ተባዱል ነበረ ድሮም ጀምሮ። ስለዚህ ስለሌለ ያለው እንግዲህ ቅድም የተባሉት ነገሮች ናቸው። እነ ተምር፣ እነ ዘቢብ፣ ዘቢብ ይሄ የደረቀው ወይን ነው። እነ ሌላ ምን ተዘክረዋል? ሸዒር ገብስ አለ። ከዛሊከ አቂጥ አለ። ከነሱ ሳዕ ነበር የሚሰጠው፣ አንድ ሳዕ ለአንድ ሰው። በኋላ ፍቱሃቶች በዝተው في خلافة معاوية رضي الله عنه كثرت السمراء ስንዴ የሚባለው ምን ሆነ? በዛ። ሲበዛ ሲያዩት ይሄ ሸዒር የሚባለው ነገር እንግዲህ ሲነፈስ ሲበጠር ምናምን ብዙ ገለባዎች አሉት። ይሄ ደግሞ በተለይ ሰምራ የሚባለው የስንዴ አይነት ከገለባ ንጹህ ነው። ገለባ ብዙ የለውም። ሲገምቱት አንድ ሷዕ ሸዒር نصف الصاع ብር ይስተካከላል። ሙሉ ቁናው ከገብስ ማለት ነው። ሲሰፍሩት በዛ በአሁን ባልነው ስንዴ ሰምራ በሚባለው ስንዴ ግማሹ የዛን መጠን ይሆናል። ስለዚህ መጠኑ አንድ ከሆነ ሷዕ መሆኑ አይደለም የተፈለገው። ከገብስ የሚያወጣ ሰው ሷዕ ካሚል ያውጣ፣ ከሰምራ የሚሰጥ ሰው ደግሞ ስንት ያውጣ ተባለ? نصف الصاع ይስጥ። ይሄ ቀምሑ نصف الصاع قمح ካሚል የሆነውን ሷዕ ሸዒር ይስተካከላል ወይ ተምርን ይስተካከላል የሚል ሐሳብ መጣ። አብዛኛው ተስማማ በዚህ እና ምን አረጉ? نصف الصاع من السمراء መስጠት ጀመሩ። ይሄኛው ሰውዬ ግን ምን አለው? አቡ ሰዒድን አልኹድሪ ላ እዚህ ላይ እኔ አልስማማም አሉ። ስንሰጥ የነበረው ምን አሉ? አንድ ሷዕ ነው። ቀምሕም በዛ ሰዓት ስለሌለ ነው እንጂ ቢኖር የምንሰጠው ምንድነው ሊሉ ነው እሳቸው። አንድ ሷዕ ነው፣ እኔ አልቀይርም እስካለሁ ድረስ ህይወት እስካለ የምሰጠው ያንኑ የምሰጠውን ነው። ከቀምሕም ብሰጥ ከሌላም ነገር ብሰጥ ሷዕ ካሚል ነው የምሰጠው አልቀይርም ብለው አቡ ሰዒድን አልኹድሪ ይሄን ተናገሩ። ሌላ ሶሐቢይም የሚዘከሩ አሉ። እነሱ እያሉ መስአላው ኢጅማዕያ ነው ማለት ያስቸግራል። ኢብኑል ሙንዚር ወመን መዐሁ ግልጽ እንኳን ኢጅማዕ ነው ባይሉ ያባባላቸው ዛሂሩ መስአላው ላይ ኺላፍ እንደሌለ የሚያስመስል አባባል አለ። ሶሐቦች ከኸለፉ من الصحابة ሙኻሊፍ ካለው መስአላው ምንድን አይደለም እያልን ኢጅማዒ አይባል። ስለዚህ እሳቸው ይሄንን ብለው በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም የምሰጠውን ብቻና ብቻ ነው የምሰጠው ብለው አቡ ሰዒድን አልኹድሪ ተናግረዋል አለ። ጠይብ፣ ስለዚህ አልሙሂም ያብቃቃል ያሉም አሉ። ንስፈ ሷዕ ሚን አልቡር አውላው ግን ምን ማድረጉ ነው? ያንኑ ሷዕ ሲሰጥ የነበረውን እሱን መስጠት አሕወጥ ነው። ይቻላል። ከስንዴ ከሆነ ይሄ ገለባ የሌለው ስንዴ ከሆነ እንግዲህ أربعة أمداد ነው ብለናል። ሷዑ ሙደይን ብሰጥ نصف الصاع ይባላል። እንደዛ አድርገህ ይሄን ሞልተህ ሁለት ጊዜ በዚህ ምን ይባላል? نصف الصاع። እሱ ከስንዴ ያብቃቃል ብለው ሙዓዊያ አረጉ። የተስማሙም አሉ። ትንሽም ቢሆን ቁጥራቸው በዛ ላይ ምን ያላረጉ አሉ እየተባለ ነው። ያልተስማሙ ያንኑ ስንሰጥ የነበረውን ነው የምንሰጠው ያሉም ስላሉ صاعا من هذه الأشياء ይሰጣል። طيب وعن ابن عباس رضي الله عنهما قال فرض رسول الله صلى الله عليه وسلم زكاة الفطر طهرة للصائم من اللغو والرفث وطعمة للمساكين። ይህ ደግሞ ምክንያቱን ዒላውን እየተናገሩ ነው። فمن أداها قبل الصلاة فهي زكاة مقبولة ومن أداها بعد الصلاة فهي صدقة من الصدقات. رواه أبو داود وابن ماجه وصححه الحاكم. الحديث حسن رواه أبو داود 1609 ሐዲስ ነው ይላል። وابن ماجه 1827ኛ ሐዲስ والحاكم አንደኛ 409 وقال الحاكم صحيح على شرط البخاري على شرط البخاري። ይህንን ሐዲስ ያወሩት ሪጃሎች የሱ በሱ ሸርጥ ያሟሉ ናቸው ማለቱ ነው። على شرط البخاري ማለት። ስለዚህ ሐዲሱ ጤነኛና ሐሰን የሆነ ሐዲስ ነው። የሰደቀተል ፊጥርን ዒላ የሚናገር ሐዲስ። እብኑ ዓባስ ምን ይላሉ? ፈረض ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ግዴታ አረጉ ዘካተል ፊጥሪ የፊጥርን ዘካ ጡህረተን ሊሳኢም። ምክንያቱም እንግዲህ ለዚህ ለጾመው አካል ለጾመው ሰው ለማጠሃራት ለማጽዳት ሲባል ከምንድን ነው የሚጸዳው? ሚነ ለግዊ ወረፈት። ለግው ማለት እንግዲህ ያልሆነ ሳቂጡል ከላም ግምት የማይሰጠው የሆነ ያልሆነ ንግግር እሱ ለግው ይባላል። ረፈትም ከዛሊከ ያው ወጣ ያሉ ስራዎችም አባባሎችም ሊል ስለሚችል ጾመኛ ሆኖ ከነዛ ምን እንድታረገው ነው ሸሪዓ ፈርድ ያረጉት ነብያችን አሉ፣ እንድትጠሃራ ነው። እንግዲህ በዛሂሩ ይዘው በጾመ ሰውዬ ላይ ብቻ ነው ዘካተል ፊጥር ያለበት ይላል። ያልጾመ ምን አይኖርበትም ሊሉ ነው። ዘካተል ፊጥር የለበትም። ለምን ሲሏቸው ጡህረተን ሊሳኢሚ ሚነ ለግዊ ወረፈት ነው ያልጾመ። ይሄ ኹርጀ መኽረጀል ጋሊብ አው ሙኽረጀል ጋሊብ በአብዛኛው ነው እንጂ የተባለው አለዛ ይሄኛው የያዙት በመፍሁም ነው። እዛኛው ላይ መንጡቅ የሆነ ሐዲስ ምን አለ ብለናል። አለ አልሑሪ ወልዓብዲ ወዘከሪ ወልኡንሳ ወሰጊሪ አልከቢር። ያኛው ምንድነው እያሉ ነው? መንጡቅ ነው። ይሄኛው ደግሞ እስቲንባጠን ነው ያረጉት። ስለዚህ መንጡቅ ስላለ ይህ አባባላቸው መኖሩን ለማወቅ እንጂ ግምት ውስጥ አይገባም። መንጡቅ እዛ ስላለ በትንሽም በትልቅም ላይ ብለዋል። በሴትም በወንድም ሁሉም ሙስሊም የሆነ አካል ዘካተል ፊጥርን መስጠት አለበት። ያው ቅድም የተባለውን መጠን የሚይዝ ከሆነ። ወጡዕመተን ሊልመሳኪን ለድሃዎችና ለመሳኪኖች ደግሞ ምግብ እንዲበሉ ሲባል ለዛ ነው ነብያችን ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ፈርድ ያረጉት አሉ። ፈመን አዳሃ ዘካተል ፊጥርን የሰጠ ቀብለ ሶላቲ ከሶላተል ዒድ በስተፊት ፈይሄ ዘካቱን መቅቡላ። እንግዲህ ሌሎችን መስፈርቶች ታሟላ በኢኽላስ በምናምን ሪያአን ወሱምዓ ሳይሆን ያንን የሰጠ እንግዲህ ዘካተል ፊጥር ተብላ አላህ ዘንድ መቅቡላ ሆና ትመዘገብለታለች። ወቅቷ ላይ ስላደረሳት ማለት ነው። ወቅቱን ጠብቆ ስለሰጠ እንደታዘዘው ዘካ መቅቡላ ትሆናለች። ወመን አዳሃ ባዕደ ሶላህ ከሶላት በኋላ ደግሞ የሰጠ ያወጣት ፈሂየ ሰደቀቱ ሚነ ሰደቃት። እንግዲህ ተራ ሶደቃ ነፍል ሶደቃ እንደሰጠ ትርፍ ሶደቃ እንደሰጠ ነው የሚቆጠረው። ዘካተል ፊጥሩን እንዳልሰጠ ይሆናል። ታዲያ ከፋራውስ ምን ይሆናል? እስተግፊር ወየቱብ ያሉ አሉ። አላ ኩሊ አህዋል መጠንቀቅ ያስፈልገናል። ዘካተል ፊጥር ቀብለ ሶላ ነው ወቅቷ ተብሏል። እንደውም አንዳንድ አይማዎች ወዓላ ረእሲሂም እብኑ ዑመር ተቅዲሙ ይቻላል ብለዋል። ባይሆን ኢላ ሰላሰተ አያም አው የውመይን እንግዲህ ከ20 ስንት ቀን ጀምሮ ማለት ነው። 3 ቀን ካልን ከ27 ወይ ደግሞ ከ28 ጀምሮ መስጠት እንደሚቻል ኢብኑ ዑመር የሚያረጉት እንደነበረ ባዕዱል አይማም ይቻላል እንዳሉ ብዙ ጊዜ ብለናል። ከዚህ ለመውጣት ቀደም አድርገህ ብታወጣ ይቻላል። አንዳንዶቹ ለመሰብሰብ ነው እንጂ መሳኪኖች እጅ መግባት ያለበት የዛው የዒድ ቀን ጧት ቀብለ ሶላ ነው ያሉም አሉ። እንግዲህ አልሙሂም ተቅዲሟ እንደሚቻል የአቡ ሁረይራም ሐዲስ ይመራል ብለናል። አቡ ሁረይራ ፊ ሰሒህ ያለ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የዘካተል ፊጥር ተምር እንዲጠብቅ ወክለውኝ ነበር ይላሉ። በዘካተል ፊጥር የተሰበሰበ ምንድን ቴምር እንግዲህ ያ ማለት ሸይጣን መጣ፣ ዛሬም መጣ፣ ነገም መጣ፣ ከነገ ወዲያም መጣ፣ 3 ቀን። ይህን ማለት ዘካተል ፊጥር ቀድሞ ምን ይደረግ ነበር አሉ ሰዎች። ከዛ ሐዲስ ይዙ ይሰበሰብ ነበረ። ቅሷውን ብዙ ጊዜ ብለው ስለዚህ ከዛ ለመዳን ከ28 ተለምዷል መሰለኝ ጀምሮ ያው የሚሰበስቡ አካሎች ውከላ ሆነው ይሰበስባሉ። መሰብሰቡ ብቻ ሳይሆን ማድረስ ያለባቸው ለሙስተሂቅ ነው፣ ለሚገባው አካል ነው የሚሰጠው። ያሸባብ በውቂያ በምናምን በምናምን የሚባል ነገር አይሰራም። አንተ ማወቅህ ሰውየውን ሙስተሒቅ አያረገው። ሙስተሒቅ የሚያረገው ሰውየው ቁተሌውም የለውም፣ የልጆቹ ራት ምሳ ምናምን የለውም። ለዛ አይነት ሰው ነው የሚሰጠው ዘካተል ፊጥር። የሌለው መሆኑ መታወቅ አለበት። ካለው ከልጆቹ ቀለብ የሚተርፍ ከዛ ቀን ቀለብ ማለት ነው ወጅቦበታል። እሱ ራሱ ሙኻጠብ ምን ማድረግ አለበት? ሐታ ተሰጥቶት እንኳን ይላሉ ባዕዱ ልአኢማ ዘካተል ፊጥር ሰብስበው ሰጥተውት ያ የተሰጠው ነገር ካሁን ካልነው ቀለብ የሚተርፍ ከሆነ ከዛውም ምን ማድረግ አለበት የሚለዋል መስጠት አለበት የሚባል። ስለዚህ መስአላ ኸጢራ አንተ ዝም ብለህ ስለምታውቀው ብቻ ወይ ደግሞ ከጀማዓ ስለሆነ ስና ምናምን የሚባል ነገር ይሄ አይሰራም። ስንሰራ አንድን ነገር ፈርተን አላህን በኢኽላስ ለሙስተሒቆች መድረስ ይሄ ግድ ይላል። ስለዚህ ከሰላት በስተፊት የሰጠ ሌሎችን ሸርጦች አሟልቶ ዘካው ዘካተል ፊጥሩ بإذن الله وفضله መቅቡላ ናት አሉ። بعد الصلاة ከሰጠ ደግሞ ሰደቃ من الصدقات ትርፍ ሰደቃ ተብሎ ነው የሚታሰብለት እና ዘካተል ፊጥሩን ምን እንዳላረገ ይሆናል እያሉ ነው። نعم እንዳልሰጠ ነው የሚሆነው። መጠንቀቅ ያስፈልጋል። الحديث كما أسلفنا رواه أبو داود وابن ماجه وصححه الحاكم على شرط البخاري ነው ብለው ቡኻሪ ማን ነው على شرط البخاري ነው ብለው አልሐኪም ሙስተድረካቸው ላይ ተናግረዋል ይላል። ዘካተል ፊጥርን በሚመለከት ብዙ መሳኢሎችን ቢኖሩ በዚሁ እንጨርሳለን። والله سبحانه وتعالى أعلم። صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين።